የአጼ ምኒልክን ምስል በዚህ በ wax museum እንደ ማዳም ቱሶ እንደሚሰራው አለ አይደለም፣ በ wax museum አሰርቼ ዙፋናቸው ላይ አስቀምጣቸዋለሁ አለ። በዙፋን ችሎት ደግሞ የጃንሆይ እንትን ያለበት ላይ የጃንሆይን ምስል እንደዚሁ በ wax እንትን አሰርቼ አስቀምጣቸዋለሁ አለ። And I think eventually የመንግስቱንም ሊያደርግ ያስባል ይመስለኛል። ለምንድን ነው እዛ ድረስ የምትሄደው አልኩት። I mean, what is the purpose አልኩት። Well, ችግሩ አለ የኦሮሞ ወጣቶች የኢትዮጵያን ታሪክ የሚያውቁት እኔ ኢትዮጵያውያን ብዙ አያነቡም፣ ሰው ታሪካቸውን በደንብ አያውቁም አለ። ከዛ ባሻገር ግን ከምታነበው መተህ ስታየው እነኚህ ሰዎች whatever ይሳሳቱ፣ whatever ችግር ይኖርባቸው እቺን ሀገር ለማሳደግ በእነሱ ባላቸው እውቀት ባላቸው እንትን ምን ያህል እየሞከሩ እንደሆነ የኦሮሞ ወጣትና ሌላ ወጣት መጥቶ ሲያይ ይሄ ያለው የእብደት የዘር ፖለቲካን ትንሽ ያረግበዋል። At least appreciate ማድረግ ይጀምራሉ። እነኚህ የታላቸው አጼ ምኒልክ ጡት ቆረጡ ጅኒ ያሉ ምናምን የሚለውን ነገር ያረገዋል። በዚህ መልክ የሀገራችንን የመጥፎ ታሪክ እንትን ትንሽ እያከምነው መሄድ እንችላለን ብዬ አስባለሁ። ለዚህ ነው ማድረገዋል። አሁን ይህን ሰውዬ እኔ ከአንተ በላይ ኢትዮጵያዊ ነኝ ብዬ ብከራከር ምንድን ነው?
ኢትዮጵያ ውስጥ ታሪክ ነው ወይስ ተረክ ነው እያጣላን ያለው? የምንጨምራቸው ተረኮች የበዳዩን የበደል ልክ የሚያገዝፉ ናቸው። ነገስታት ላይ የሚነሳው ተረክ፣ በብሔረሰብ የሚነሳው ተረክ፣ በሃይማኖት የሚነሳው ተረክ ከ actual ታሪኩ በላይ የገዘፈ ስለሚሆን ማጽዳትም የሚያስፈልገው እነዛን narration ኖች ነው።